በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ከቅዱሳን አባቶቻችን በቸርነቱ ጸጋ በረከት ያሳትፈን። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 1 እስከ መጨረሻው። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 1 እስከ መጨረሻው። የአሞጽ ልጅ ኢሳይያስ በባቢሎን ላይ ያየው ራእይ። ምድረ በዳ በሆነ ተራራ ላይ ምልክትን አቁሙ፣ ድምፃችሁንም ከፍ አድርጉባቸው። አለቆች በእጅ ጥቀሱ፣ በሮችንም ክፈቱ። እኔ አዝዤ ቅዱሳኔን አመጣቸዋለሁ፣ ኃያላንንም አመጣቸዋለሁ። ደስ እያላቸውም ይመጣሉ፣ ቁጣዬንም ይፈጽማሉ፣ ያዋርዷቸውማል። በተራሮች ላይ እንደ ታላቅ ሕዝብ ድምፅ የሆነ የብዙ ሰው ድምፅ አለ። የተሰበሰቡ ነገሥታትና የአሕዛብ ድምፅ አለ። የሰራዊት ጌታ እግዚአብሔር ተዋጊዎች አሕዛብ ይመጡ ዘንድ አዘዘ። እግዚአብሔር የቁጣው ሰራዊት ዓለምን ያጠፏት ዘንድ ከሩቅ ሀገር ከሰማይ ዳርቻ ይመጣሉ። እግዚአብሔርና የቁጣው ሰራዊት ዓለምን ያጠፏት ዘንድ ከሩቅ ሀገር ከሰማይ ዳርቻ ይመጣሉ። የእግዚአብሔር ቀን ቀርቧልና አልቅሱ፣ ጥፋትም ከእግዚአብሔር ዘንድ ይመጣል። ስለዚህ እጅ ሁሉ ትዝላለች፣ ሰውም ሁሉ ይደነግጣል፣ ሽማግሎችም ይደነግጣሉ። እንደምትወልድ ሴትም ምጥ ይይዛቸዋል፣ እርስ በርሳቸውም ይገዳደላሉ፣ ይደነቃሉ፣ ፊታቸውም እንደ እሳት ይንበለበላል። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ በመዓትና በጽኑ ቁጣ ተመልቶ የእግዚአብሔር ቀን ይመጣል። የሰማይም ከዋክብትና ኦሪዮን የሰማይ ሰራዊትም ሁሉ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኗ አያበራም። በዓለም ሁሉ ላይ ክፋትን አዛለሁ፣ የኃጢአተኞችንም ኃጢአት ጎበኛለሁ። የትዕቢተኞችንም ኩራት እሽራለሁ፣ የጨካኞቹንም ኩራት አዋርዳለሁ። የተረፉትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከሰንፔር ዕንቁ ይልቅ የከበረ ይሆናል። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣው ቀንም ሰማያት ይንቀጠቀጣሉ፣ ምድርም ከመሠረቷ ትናወጣለች። የተረፉትም ሁሉ እንደተባረረ ሚዳቋ፣ እንደባዘነ በግም ይሆናሉ። የሚሰበስባቸውም የለም። እንዲሁም ሰው ሁሉ ወደ ወገኑ ይመለሳል፣ ሁሉም ሰው ወደ አገሩ ይሸሻል። የተበተኑትም ሁሉ ይሞታሉ፣ የተሰበሰቡትም ሁሉ በጦር ይወድቃሉ። ሕፃኖቻቸውንም በፊታቸው ይጨፈጭፋሉ፣ ቤቶቻቸውንም ይበዘብዛሉ፣ ሚስቶቻቸውንም ያስነውራሉ። እነሆ ብር የማይሹትን ወርቅም የሚያምራቸውን ሜዶናውያንን በእናንተ ላይ አስነሳለሁ። ፍላጾቻቸውም ጎበዞችን ይጨፈጭፋሉ፣ ሕፃኖቻችሁንም አይምሩም፣ ዓይኖቻቸውም ለልጆቻችሁ አይራሩም። የመንግስታት ክብር የከለዳውያንም የትዕቢታቸው ትምክህት የሆነች ባቢሎንም እግዚአብሔር እንደገለበጣቸው እንደ ሰዶምና እንደ ገሞራ ትሆናለች። ለዘላለም የሚቀመጥባት አይገኝም፣ ከትውልድም እስከ ትውልድ ድረስ ሰው አይኖርባትም። አረባውያንም በእርሷ አያልፉም፣ እረኞችም በውስጡ አያርፉም። በዚያም የምድረ በዳ አራዊት ያርፋሉ፣ ጉጉቶችም በሌሊቶቻቸው ይሞላሉ። ጉጉቶችም በቤቶቻቸው ይሞላሉ፣ ሰጎኖችም በዚያ ይኖራሉ። በዚያም አጋንንት ይዘፍናሉ፣ ተኩላዎችም በዚያ ያድራሉ። ቀበሮችም በሚያማምሩ አዳራሾቻቸው ይዋለዳሉ። ይህም ሁሉ ፈጥኖ ይሆናልና አይዘገይም። ስለ ቅዱስ ቃሉ ቸሩ እግዚአብሔር በድጋሚ የተመሰገነ ይሁን፣ የተመሰገነ ይሁን።
ንጹሐንን በረከት በቸርነቱ ያሳድርብን። እግዚአብሔር እንደፈቀደ ለትምህርታችን ማንሻ ሙሉ ሀተታ መሰጠት ያለበት ቢሆንም ቁጥር 21 ላይ ያለው ወበህየ አጋንንት ይዘፍኑ አጋንንትም በዚያ ይዘፍናሉ ያለውን ኃይለ ቃል ትምህርታችን ርዕስ እናደርገዋለን። ያሳለፍነው በዓል በዓለ ጥምቀት ነውና ይሰማል አይደል? ያሳለፍነው በዓል በዓለ ጥምቀት ነውና በዓለ ጥምቀትን በየዓመቱ እግዚአብሔር አምላካችንን የምንበድልበት የምናስቆጣበት በዓል ከሆነ በጣም ከራርሟልና እግዚአብሔር ስለ እስራኤል ጥፋት ስለ ባቢሎንም ጥፋት እስራኤላውያን ድጋሚ በጥጦስ ስለመጥፋታቸው ዳግመኛ በምጽአቱ ጊዜ ስለሚሆነው ነገር ልዑለ ቃል ቅዱስ ኢሳይያስ ደረቅ ሐዲስ ሊባል በሚቻለው በዚህ በ13ኛው የትንቢት ምዕራፉ ላይ ቀደም ሲል የሰማችሁትን ተናግሯል። ባቢሎን እንደምትጠፋ እስራኤልም እንደሚጠፉ ትእዛዙን ያልጠበቀ ትውልድ በመጨረሻው ዘመን ምን እንደሚደርስበት ጽፏል። እዚህ የምትመለከቱት ኃይለ ቃል በነ ዳርዮስ በነ ብልጣሶር በነ ቂሮስ ዘመን ብቻ ተፈጽሞ በነ ጥጦስ አስባስያኖስ ሆኖ ያለፈ አይደለም፣ ዛሬም ያለ ነው። ነገሩን መረዳት ከፈለጋችሁ እግዚአብሔር በጊዜው ጊዜ በጽኑ ቁጣ ተመልቶ በሚመጣበት ጊዜ የሰማይ ከዋክብት የሰማይ ሰራዊት ብርሃናቸውን በሚነሱበት ጊዜ ፀሐይም በማታበራበት ጨረቃም ብርሃኗን በምትሰውርበት ጊዜ በዚያ ወራት ትዕቢተኞችና ጨካኞች ይዋረዳሉ። ከዚያ አስቀድሞ ግን መጽሐፍ እንደሚል እንዲህ ይደረጋል። ጎበዞቻችሁ ይጨፈጭፋሉ፣ ሕፃኖቻችሁንም ይጨፈጭፋሉ፣ ዓይኖቻቸው ለልጆቻችሁ አይራሩም ብሏል መጽሐፍ። ይሄ ነገር እየጀመረ ያለ ነገር ነው። አሁን ዓለም ላይ እንደምታዩት ባቢሎን ትጠፋለች ተብሎ በብሉይ ኪዳን እንደተነገረ ባቢሎን ጠፍታለች። በሐዲስ ኪዳን ዮሐንስ ባለራእዩ ከትንቢተ ኢሳይያስም ከሌሎችም መጻሕፍት መንፈስ ቅዱስ እያጣቀሰለት ባቢሎን ትጠፋለች፣ ታላቂቱ ባቢሎን ይላል። ይህች ታላቂቱ ባቢሎን የምትባለው በዘመናችን ምናልባትም አሜሪካን ትመስላለች። አይገባንም እንጂ የሚያስተውለው የለም እንጂ በእኛም በምስራቁ አካባቢ እንዴት ዋላችሁ? በምስራቁ የሀገራችን አካባቢ እግዚአብሔር ምልክቶችን ልኳል። ታውቃላችሁ፣ መዳናችንም መጥፋታችንም ከወደ ምስራቅ ነው የሚደረገው። እግዚአብሔር ምልክቱን ከወደ ምስራቅ ሲልክ ማስተዋል ጥሩ ነው እና አሁን መሬት መንቀጥቀጡ ትንሽ ገታ ስላለ ሰው ረስቶታል። ነገር ግን እግዚአብሔር እንደወደደ በአሜሪካ ምዕራባዊ ዳርቻ ካሊፎርኒያ በሚባለው በትልቁ ግዛታቸው የዓለም ኃጢአት፣ የዓለም አመፃ፣ የዓለም በደል ሁሉ ምንጭ በሆነችው ሎስ አንጀለስ በምትባለው ከተማ ላይ እየተደረገ ያለውን ነገር እያያችሁ እየሰማችሁ ያለ ይመስለኛል። አውቃለሁ እንዲህ ያለ ነገር ትኩረታችንን ብዙ እንደማይስበው የዕለት ዜና ከመሆን እንደማያልፍ ላለፉት 24 እና 25 ቀናት ያለማቋረጥ አንድ ከተማ መንደድ ምን እንደሆነ እንድታስቡ ትፈልጋለሁ፣ እንድናስበው እፈልጋለሁ። አንድ ከተማ ምናልባትም የአዲስ አበባን በጣም ብዙ እጥፍ የሚያክል ከተማ የዓለም የኃጢአት ስልጣኔ ማዕከል የሚባለው ከተማ ለምንድን ነው እግዚአብሔር ለ23 እና ለ24 ቀናት እንዲነድ ያደረገው? ለምንድን ነው ከ27,000 በላይ መኖሪያ ቤቶች እንዲቃጠሉ ያደረገው? ለምንድን ነው ከ37,000 ሄክታር በላይ መሬት እንዲነድ ያደረገው? ይሄ ሁሉ ሆኖ የሞተው ሰው ቁጥር ገና 28 ነው። ታውቃላችሁ፣ የኛ ነገር የሚያሳዝነን የኢትዮጵያውያን ኦርቶዶክሳውያን ነገር የሚያሳዝነኝ እነርሱ አንድያቸውን ለጥፋት እግዚአብሔር እስከሚጠራቸው ድረስ ለጊዜው ጥንቃቄ፣ ቴክኖሎጂ ምናምን የሚባል ነገር አላቸው።
ከተቃጠሉ ቤቶች መካከል አንደኛው 35 ሚሊዮን ዶላር ነው ወጪው። በእኛ ብታሰሉት ከ3 እስከ 4 ቢሊዮን ብር የሚያወጣ ነው። የአንድ ግለሰብ ቤት ነው። ይሄ ቤት ስለተቃጠለ እሰየው አንልም። ስጋዊ ልባችን በሉ ይለናል። ለምን? የአመፃ ገንዘብ ስለሆነ፣ የነውር ገንዘብ ስለሆነ፣ የብዙ ድሃ ደም ስለሆነ እግዚአብሔር ፈርዶ ስላቃጠለው እናመሰግነዋለን። ያችን ሀገር ስላቃጠላት እናመሰግነዋለን። እሰይ እንኳን ተደረገባቸው ገና አንልም። ለምን ቢባል ፍርድ ከመጣ ከእነሱ ይልቅ የምንከፋ እኛ ነን። ለምን? እነሱ ሳንዴ ክደውታል። እኛ ወይ አልካድን ወይ አላመንን፣ መሀል ሜዳ የሰፈርን አለን። እጅግ የከፋን ለእግዚአብሔር አስጸያፊ ሆነን የተገኘን እኛ አለን። እና በእውነቱ ሕፃናት ላይ ስለሚደረግ ግፍ ሴቶቻችሁን ያስነውራሉ ይላል አይደል? በዚህ ዘመን ትልቁ ጌጥ ምንድን ነው? ወታደር የተባለ መለዮ የለበሰ ሁሉ ትልቅ ሙያው ምንድን ነው? ከ3 ዓመት እስከ 80 ምናምን ዓመት ሴቶችን ካገኘ መድፈር ነው አይደል? ሁሉም ይሄ መጽሐፍ የተናገረው ነገር ነው። ዝም ብሎ ዱብ ብሎ የመጣ እንዳይመስል። በመጨረሻው ዘመን በነገራችሁ ላይ ክርስቶስ ዳግመኛ ሊመጣ ነው የሚል ስብከት አልሰበካችሁም። ለምን እንዲህ ያለውን ነገር ብዙ ጊዜ ሰምታችሁት አይምሯችሁ ደንዝዟል። ግን ፈጥኖ እንደሚመጣ ግን ምልክቶቹ ካለቁ ቆይተዋል። ፈጥኖ ግን ይመጣል። ጌታም ተናግሯል፣ ፈጥኜ እመጣለሁ። ወዕለቱሰ ለእግዚአብሔር ግብተ ትመጽእ፣ የእግዚአብሔር ዕለቱ ድንገት ነው የምትመጣ፣ ከመ እንተ ሰራቂ፣ ሌባ ባላሰቡት ቀን እንደሚመጣው ሁሉ ብሎ ሐዋርያው ነግሮናል። የሐዋርያት ሁሉ አለቃ። እና አስቡት፣ በአሜሪካን የቴክኖሎጂ አቅም ይሄ ሁሉ ነገር ሲወድም ማድረግ የቻለችው ብቸኛው ነገር ምንድን ነው? ሰዎቿን ማሸሸት ነው አይደለም? አሁን ዛሬ አዲሱ ፕሬዚዳንታቸው ወደዛ ወደ ካሊፎርኒያ እየሄደ ነው ለመጎብኘት ማለት ነው። እሱ ገና ሳይደርስ አዲስ እሳት በአንደኛው የከተማው ክፍል እንደገና ተነስቷል። ያኛው ሳይጠፋ ደግሞ ሌላ አዲስ እሳት ማለት ነው። አሁን ጉዳዩ ስለ ካሊፎርኒያ አይደለም። እዛ የጠገቡ ሰዎች በእሳት ተቃጠሉ ብለን ዜና ልናደርገው አይደለም። ነገር ግን ምልክቱ ይገባናል ወይ? ማስተዋል እንችላለን ወይ? ለምሳሌ የጥምቀት ቀን ሰማይ ላይ ምን አያችሁ? እንዴት ዋላችሁ? ሰማይ ላይ ምን አያችሁ? ከዛ አንድ ሰባኪ የበዓሉ ቀን ድምፅ ማጉያ ይዞ ይኸው እግዚአብሔር ቸርነቱ በዚህ ተገለጠ ብሎ የእግዚአብሔር የቸርነቱ ምልክት አድርገው። የእግዚአብሔር የቸርነቱ ምልክትማ ነው፣ ችግር የለውም። ግን ምልክቱ የታየ ለጥፋት እንጂ ለምሕረት አይደለም። እንዲሁ በነገራችሁ ላይ ሰው እንዲሁ ሌላ ነገር የእግዚአብሔርን ሐሳብ መረዳት ቢያቅተን መጻሕፍትን መረዳት እንዴት ያቅተናል? ጌታ ለአባታችን ለኖህ፣ እግዚአብሔር አምላካችን ለአባታችን ለኖህ ቃል ኪዳን ሲገባለት እሰይም ቀስቴ በውስተ ደመና ብሏል አይደል? ደመና በዞረ ጊዜ ምን ምልክት አደርጋለሁ ነው ያለ? በምንድን ነው ያለው? በቀስት ምልክት ነው አለ። ቀስት ምልክቱ ደጋን ነው አይደለም? እንዴት ዋላችሁ? አንድ ቀስት የያዘ ሰው እናንተን መግደል ከፈለገ የደጋኑ ፊት ለፊቱ ወይም ይሄ ምንድን ነው የሚባለው curve የሆነው ወደ እናንተ ነው ወደ እሱ ነው የሚሆነው? ወደ እናንተ ነው። ወደ እናንተ ከሆነ ልመታህ ነው እያለ ነው። ወደ ራሱ ካደረገውስ ፍቅር ነው፣ ከአንተ ጋር ጠብ የለኝም እያለ ነው። ስለዚህ ሁል ጊዜ በክረምት ከመ ቀስተ ደመና ዘክረምት መብረቅ አውዱ እንደሚለው በቅዳሴ ላይ ምንጊዜም በክረምት የሚታየው ቀስተ ደመና እንዴት ያለ ነው? አንደኛ ደጋን ነው፣ ክብ አይደለም። ሁለተኛ ነገር የቀስቱ ደጋን ወደ ላይ ነው ወደ ታች ነው? ወደ ላይ ነው። ወደ ላይ የሆነበት ምክንያት ምንድን ነው? ጠብ የለኝም ከእናንተ ነው። ክብ ሲሆን ግን ሁለት ትርጉም ነው ያለው። አንደኛ ክብ ሲሆን ደጋኑ ወደ ላይም ወደ ታችም ይሆናል። ወደ ላይ ስላልጠፋን አሁንም የኖህ ቃል ኪዳን እንዳለ ለማመልከት ነው። ወደ ታች ግን የጠብ ነው። ምክንያቱም ክብ ሆኖ ቀስተ ደመና አይመጣም፣ በተለይ መሀል ላይ። ሁለተኛ ነገር የሚያሳየን ፀሐይ ላይ ነው። ሁልጊዜም ቢሆን አይታችሁ ከሆነ በብሉይ ኪዳን እስራኤል ሊጠፉ ሲሉ ፀሐይ እንደዚያ ትሆናለች። በአዲስ ኪዳንም ጥጦስ አስባስያኖስ በ70 ዓመተ ምህረት ሲያጠፋቸው እንደዛ ነበረች። 2008 ላይ አታስታውሱ? እንዴት ዋላችሁ? ፎቶ አለኝ። በጊዜው ከጥሩ ቦታ ገነት ተራራ ወይም አጠናቅር ተራራ ላይ ሁኜ ያነሳሁት ፎቶ አለ። የኢትዮጵያ የመጨረሻው መከራ የጀመረበት 2008 ነው አይደለም? ሰዎች ለውጥ ይመስላቸዋል። በነገራችሁ ላይ በእግዚአብሔር ሀገር ላይ በተቃውሞም በምንም ለውጥ መምጣት አትችልም። ጠብ ከእግዚአብሔር ጋር ሆኖ እያለ አንደኛውን በማውረድ ምንም አታመጣም። የመጀመሪያ የሚቀድመው ነገር ከእግዚአብሔር መታረቅ ብቻ ነው። ገብቷችኋል? ይህን ስታወርደው ሌላ አረመኔ ያመጣልሃል። አይ አረመኔ እንዳይሆን ከኛ ወንድሞች እናድርገው ብትል ከአንተ ወንድም ሲሆን ይከፋል። ደህና ዋላችሁ? እንዴት ዋላችሁ? እና በእውነቱ ምን ያህል ዘባቾች እንደሆነ የሚታወቀው እግዚአብሔር ሊጣላን ፈልጎ ምልክት ሲያሳይ ገልብጦ ከእግዚአብሔር በተቃራኒ ሀሳብ ለሕዝብ ማስተማር ይህ እብደት ነው፣ አለማስተዋልም ነው። እና መሰረታዊው ነገር ምንድን ነው? ርዕሳችን በዚያም አጋንንት ይዘፍናሉ የሚለው ነው። የጥምቀት ቀን የነበረውን ዘፈን ታውቃላችሁ አይደለም? አሁን እሱን ወደ መጨረሻ አካባቢ እንመጣበታለን። ግን እንድታስተውሉት የምፈልገው ትንቢተ ኢሳይያስ ምዕራፍ 13 ለባቢሎንም ለእስራኤል ዘሥጋም ለእስራኤል ዘነፍስም የተነገረ ነው። በተለይ ዋናው ትንቢት ገና ሊፈጸም ያለው ነውና እንጠንቀቅ ነው። የቅዱሳኑን ነገር እናንሳና በተረፈን ጊዜ ሀተታ እንሰጣለን ማለት ነው። ዛሬ እንግዲህ 16 ነው። የእመቤታችን የወላዲተ አምላክ የድንግል ማርያም የኪዳኗ በዓል ነው። ቀስተ ደመናን ካነሳን እመቤታችን ቀስተ ደመናሁ ለኖህ ወይም ቀስተ መሐላሁ ለኖህ ትባላለች። እግዚአብሔር አመ ወሀቦ ለኖህ ታቦተ በአርአያ ዚአኪ ሳረራ ወረሰያ ሠለስተ በእንተዝ ማርያም እዌድሰኪ ክሱተ ይላል። ስለዚህ ነገር እመቤቴ በግልጥ አመሰግንሻለሁ። እግዚአብሔር ሱሪያልን ረዳት አድርጎ መርከብን ስራ ባለው ጊዜ ከገነት ቀሊላን እጽዋትን ከደብረ ቅዱስ እያመጣ ሰርቷል። ይህም ለአንቺ በሶስት ወገን ድንግል ለመሆንሽ ምሳሌ ሆኗልና በግልጥ አመሰግንሻለሁ አለ። ከዚያ ከወጣ በኋላ ውለዱ፣ ክበዱ፣ ብዙ ተባዙ አለ እግዚአብሔር። አባታችን ነው ጌታዬ፣ ይቅር በለኝና አንድ ነገር ፍቀድልኝ። እኔም ከሚስቴ ጋር ድጋሚ ድማሬ አይኑረኝ፣ ልጆቼም ከሚስቶቻቸው ጋር አይተኙ፣ እኛ ኑረን እንሙትና ፍጥረት በዚያ ያብቃ ብሎ ለመነ። እግዚአብሔር ግን የለም፣ ለምን እንዲህ አልክ አለው። ጌታዬ የኔ ልጆች መበደላቸው ላይተው አንተ ተበቅለህ ማጥፋትን ላትተው እንዴት ይሆናል አለው። አይ እሰይም ቀስቴ በውስተ ደመና ከመ ኢያማስና ለምድር ዳግመ በማየ አይኅ፣ ዳግመኛ ፍጥረቱን ሁሉ በአንድነት በፍል ውሃ እንዳላጠፋው አማኔ በርእስየ ብዬ ምዬልሃለሁ፣ ምልክቱም ይኸው ቀስተ ደመና ብሏል። ቀስተ ደመና። ታዲያ ትውልዱ በእግዚአብሔር መዘበት ሲፈልግ ግብረ ሰዶማውያን ምልክታቸውን ከየት አቀናበሩት? ከቀስተ ደመና አይደል? ለምን? በሁለት ምክንያት። አንደኛ ጠባቸው በግልጥ ከማን ጋር ነው? ከእግዚአብሔር ጋር ስለሆነ። በነገራችሁ ላይ ይኸው ኃጢአትን በትንሽነቷ ተጠየፏት ከላይ ሳትደርስ። ምንፍቅናና ኃጢአት በእንጭጩ ነው። ምን አለበት አትበሉ። መናገር የሌለብኝን አንድ ነገር ልንገራችሁ። መናገር ከሌለብህ ለምን ትናገረዋለህ ብትሉ፣ እኔ መናገር የማልፈልገው ነገር ከመጣ ምናልባት ባለቤቱ ተናገር እያለ እንደሆነ ብዬ ነው እንጂ እኔ መናገሩን አልፈልገውም። ሀገራችን የመጨረሻ የሚያጠፋት የሆነ ነገር እየመጣ ነው። ይህንን አባቶቻችን ስም አውጥተውለታል። በልባችሁ አኑሩት። ሶስተኛው ማዕበል ይባላል። እናቆየው እሱን። ግን የዚህን አንዱን ምልክቱን በሶስት ወገን የሚመጣ ማዕበል ነው። አንዱን ልንገራችሁ። የተሐድሶ እንቅስቃሴ ታውቃላችሁ አይደል? ዓለማችን ላይ የምንፍቅና ታሪኩ ረጅም ነው። ግን አሁን የምናውቀው የተሐድሶ እንቅስቃሴ ኢትዮጵያ ውስጥ የጀመረው 20ኛው መቶ ክፍለ ዘመን ላይ ነው። በተለይ ደግሞ ሆን ተብሎ በዘመቻ ስራዬ ተብሎ የተካሄደው ከዚህ በፊት ሁለት ጊዜ ነው። 1980ዎቹ አጋማሽ እና 2000 ዓመተ ምህረት ላይ። 1980ዎቹ አጋማሽ ብዙዎቻችሁ አታስታውሱትም። ግን ማዕበል ነበረ፣ ብዙ ሰው ወስዷል። ያ ማዕበል ብዙውን ወስዶ የተወሰነውም ተርፎ አለፈ። ሰው ያልገባው ነገር ያ ማዕበል ለነሱ ትልቅ ተሞክሮ ሆኗቸዋል። ምክንያቱም ፕሮቴስታንቱ ቤተክርስቲያንን ለማጥፋት ችሎታ ሲያጥረው ምንድን ነው ያደረገው? የመጨረሻው አማራጭ ቤተክርስቲያን ውስጥ መግባት ነው አይደለም? ከዛ እንደምንም ተዘጋጅተው ታስታውሳላችሁ፣ በ90ዎቹ መጨረሻ አካባቢ እነዚህ በስም የምታውቋቸው ሰዎች በጋሻው ትዝታው ምናምን የምትሏቸው ሰዎች መጡ። ልብ በሉ፣ እነዚህ ሰዎች ኦርቶዶክስ ኑረው ተሰርቀው ሄደው አይደለም። አሁን ብዙ ሰው የሚስተው በዚህ ነው። ምክንያቱም አሁን ትዝታው የሚባል አንድ ቆሻሻ አለ አይደል? በህይወቴ ሰው ቆሻሻ ተብሎ መጥራት የሚገባ እሱን ነው። የአምላክ እናትን ሲሳደብ ስለሰማሁት ነው። ላቲ ስብሐት ቆሻሻ ነው። አይምሮም ቆሻሻ፣ አንደበቱም ቆሻሻ፣ ሁለንተናው ቆሻሻ ነው። ይሄ ቆሻሻ ሰው መዝሙሮቹን አዳምጣችኋል አይደል? ስለ እመቤታችን ብዙ ዘምሯል አይደል? ከልቡ ይመስላችኋል? አይደለም። የእናንተ ልብ እስከሚያገኙ ድረስ መጎዝጎዣ ነው። አታስታውሱም? የነበጋሻው ስብከት አገሩ በሙሉ እንዲከተላቸው አላደረገም? ልብ በሉ። ልክ ነገሩ እንደተሳካላቸው ሲያውቁ፣ ብዙ መሰረት እንደጣሉ ሲያውቁ ነገሩን እያወጡት መጡ አይደለም? ያን ጊዜ እግዚአብሔር ይስጣቸው ማህበረ ቅዱሳንም እነዘመድኩንም ብዙ ታገሉ። እንደ ጎንደር ከተማም እኛም አቅማችን የቻልነውን ታገልን። ለጊዜው የተሸነፉ መሰሉ፣ ግን አደፈጡና ለሶስተኛው ማዕበል ይዘጋጁ ጀመሩ። በየ15 ዓመቱ ነው የሚነሱት። 2001 ላይ ያለቀ፣ ያኛው 85 እና 86 ነበረ። ከዛ 99፣ 2000፣ 2001፣ አሁን ከ15 ዓመት በኋላ። አሁን ግን የሄዱበት መንገድ የመጨረሻ ቤተ ክህነቱንም ከከፍተኛ የጵጵስና ማዕረግ ጀምሮ ይዘውታል። ይህንን ለምን ታነሳለህ ብትሉ ብዙ ጊዜ አይታችሁ ከሆነ አሁን ከሆነ ኢንተርኔት ላይ ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች የምትነበብ እንግሊዝኛ ትምህርት ኮርሶች አሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ራሱን መቆም ይችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል። ደህና ዋላችሁ። ከራሱ ህልውና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል። የሁሉ ግፍ እየደረሰ ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጥ ነው የምነግራችሁ፣ ስለ አመራሮቹ ነው የምነግራችሁ። ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው። እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር እዛ ነው። የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ትለኛለህ። ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል። እሱ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበረ። የዚችን ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም ከላይ እስከታች ድረስ። አውቃለሁ እንዲህ ያለ ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። ምክንያቱም አስቡት፣ የዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ አንድ አይነት ነው እ ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን።
በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም? ዘማዊ ያልሆነውን መቁጠር አይቀልም? መናፍቅ ያልሆነውን፣ ሙሰኛ ያልሆነውን መቁጠር አይቀልም? አውቃለሁ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ ሀገሩ ነው እያገለግሉ ያሉ። እዚሁ ነው እች እሳት ከባድ ነች። አዎ እንኳን እዚህ ተቀምጠ ውጭም ሆነ እሳቷ ከባድ ናት። በተለይ ደግሞ ጦርነቱ ግዙፍ ብቻውን ረቂቅም ኃይል ካለው ችግር ነው። እና አሁንም ልላችሁ የምፈልገው ነገር ራሳችሁን አዘጋጁ። ሌላው ሁለቱን ነገር አናወራም። ፈቃድም የለኝም፣ ማውራትም ምንም አልፈልግም፣ መናገርም አልፈልግም። ሶስተኛው ማዕበል ግን የሶስተኛው ማዕበል አንዱ አካል ግን የተሃድሶ እንቅስቃሴ ነው። ቤተ ክርስቲያኗን ከቻሉ ሙሉ በሙሉ ለመውሰድ ዝግጅታቸውን እንደጨረሱ አውቃለሁ። ሙሉ በሙሉ ከቻሉ፣ ካልተቻለ ያው ህንድ ላይ የተደረገውን ነገር ታውቃላችሁ። ያን ለማድረግ ደግሞ ሁሉ ነገር ምቹ ነው። ቤተ ክርስቲያኗ ሁለት ሶስት ሲኖዶስ ነው ያላት። ሆዱ እስካልጎደለ ድረስ ለቤተ ክርስቲያኗ ቅንጣት ታክል ርኅራኄ የማያሳይ 99% አገልጋይ ያላት ካህን ዲያቆን የምትሉት ሆዱ ካልጎደለ ቅንጣት ታክል ለቤተ ክርስቲያን የማይራራ፣ እንኳን ለቤተ ክርስቲያን ለገዛ ነፍሱ የማይራራ እና ነገ ምንም ነገር ቢፈጠር የመጨረሻ የሚቀረው ምንድነው? ይሄ ዘግይቶ የሚነቃው ይሄ የኢንተርኔት ሰራዊት አለ አይደለም? ዛሬ አኬ ምናምንቴ ምናምን ድሮ እነ በጋሻውን እያለ ቆይቶ ኋላ ነገር ሁሉ ከተበላሸ በኋላ ተነስቶ በጋሻው እያለ መሳደብ። ድሮ መጀመሪያ ማን ደግፈው አለ? ተው ስንል ለምን አልሰማህንም መጀመሪያ? በነገራችሁ ላይ እቺ ቤተክርስቲያን ሰው አታ ነው። መጀመሪያ ክህነት የሌለው ሰው መስበክ ይችላል እንዴ? እንዴት ዋላችሁ? ክህነት የሌለው ሰው ይሰብካል ወይ? መጀመሪያ ማን ነው ሰባኪ ያደረጋቸው እነዚህ ሰዎች አለ ክህነት? መጀመሪያ ነገር እሱንም እንተው። ይኸውላችሁ ቤተክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለክ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተክርስቲያን አጥሮቹ አዋልድ መጻሕፍት ናቸው። ገብቷችኋል? አሁን ይሄም ቅድም ያልኳችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው? አሁን ይህ ምንፍቅና አይደለም፣ ችግር የለውም አይደል? ሰዎች የሚፈልጉ ላቲ ስብሐት ማርያም እንዲህ ናት ብሎ እንዲሳደብ ነው አይደለ? ክብር ምስጋና ለእርሱ ይሁንና አስቡት። ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት ምንድን ነው? ገብታችኋል? መሸርሸር አይደለም የሚፈልገው። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ። በነገራችሁ ላይ ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤተሰብ የሚባል ነው። ስሙን አልጠራም፣ ዛሬ ስሙን አልጠራም። ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማዕት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። እኔ ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱ የምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱን ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በፃን ጠይቋቸው። ድጓን ሲያቃልል የእንታ በፃ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ? እቺ ቤተክርስቲያን መልስ የሚሰጥ ሰው የላትም? ምዕመኑ ሄዶ የሚማርበት ቦታ አጥቶ ነው? ሊቃውንት ጠፍተው ነው? ስለ ጴንጤ መልስ ለመስጠት እኮ የአንድ ዓመት ኮርስ የወሰደ አንድ ወንድማችን ሰንበት ተማሪ እኮ በቂ ነው። በቃ 9 10 ጥቅስ እኮ የምታስጠኗቸው ሌላ መልስ እኮ አያስፈልገው። የተለየ ሊቅነት አይጠይቅም እኮ ለመናፍቃን ለመመለስ። እና ወገኖቼ ምን ሲል ሰማሁት አንድ ጊዜ፣ ማስቀደስ የክርስትና የመጨረሻው ግብ አይደለም። ልብ በሉ፣ የመጨረሻው ግብ ክርስቶስን መምሰል እንጂ ማስቀደስ አይደለም ብሎ ሲናገር ሰማሁኝ። ቃል በቃል ነው። ሰዎች እየቆረጡ የሚልኩትን ቪዲዮ ነው የምሰማ። ደህና ዋላችሁ። አሁን ይህን ስትመለከቱት፣ በጥሬው ስትመለከቱት okay ማስቀደስ የሆነ event ነው አይደል? የሆነ ቦታ ሄደን እናስቀድሳለን። ከዛ በኋላ ዋናው ዓላማችን ክርስቶስን መምሰል ነው አይደለም? በነገራችሁ ላይ የምናስቀድስ ምን ለማድረግ ነው? ቅዱስ ሥጋው ክቡር ደሙን ለመውሰድ ነው አይደለም? ቅዱስ ሥጋው ክቡር ደሙን ስንወስድ ማን ይዋሃደናል? መድኃኒታችን ኢየሱስ ክርስቶስ አይደለም? ከዚህ በላይ ያለ ዓላማ ነገሮች ከዚህ የሚበልጥ ክርስቶስን መምሰል ከዚህ በላይ ምንድን ነው? ከቅዳሴ በላይ ምንድን ነው? ከቅዳሴ የሚበልጥ ምን አለ? እና በሞት ተሳስቶም አይደለም፣ ዳይጸ ልሳንም አይደለም፣ ብቻውንም አይደለም፣ የመሰለውን ነገር እየተናገረም አይደለም። ከምታስቡት በላይ ታጥቀው ጭነው ችካል ቸክለው የሚይዙትን ያክል ይዘው አሁን ድምፅ እያሰሙ ነው። ዋናው የመጣ ቀን እኔ እንዲህ ነድጄ ነድጄ ያኔ እኔ ባለቅስ ለራሴ እንጂ ለሀገርና ለቤተክርስቲያን የማለቅስበት ለአንተ የማዝንበት አይምሮ የሚኖረኝ አይመስለኝም በጊዜው። አሁን ነድጄ ያበቃሁት ይበቃኛል። አንዳንዱ ሰው ችሎታ ያለው አለ፣ የማይቃጠል የማይነድ ዝም ብሎ ስራውን የሚሰራ እግዚአብሔር አድሎት ይሆናል። ለሁሉም ተዘጋጁ። ሁለቱ ከነዚህ ጋር ሲመጣ መቆጣጠር አንችልም። ይሄኛውን አሁን የዚህ ተሐድሶውን ያነሳሁት ለምንድን ነው? አስቀድሞ አሁን ካልተሰራበት ከነዚያ ከሁለቱ ማዕበሎች ጋር ሲመጣ ያን አንቆጣጠረው፣ ሙሉ በሙሉ መወረስ ነው የሚጠብቀን። በጣም ዝርዝር ውስጥ አሁን አስፈላጊ አይደለም። እኔ ግን ይህንን ብያለሁ። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። ለሁሉም እመቤታችን ድንግል ማርያም የኖህ ቀስተ ደመና ናት። የቃል ኪዳኑ ምልክት ናት። ከሰባቱ ኪዳናት አንዱ እሱ ስለሆነ ከበረከተ ኪዳኗ ይክፈለን። በ10 ጾመ ገሃድ ነበረ። የጾመ ገሃድን ነገር ሁልጊዜ በየዓመቱ መጠየቅ አይጠበቅባችሁም። ጾመ ገሃድ ሁልጊዜ ዋዜማው ነው። የገጠመኝን ነገር ልንገራችሁ። ዓርብ እዚህ ተማማርን አይደል? እንግዲህ ቅዳሜ የዋለ እንደሆነ ዓርብ ይጾማል አይደል? እሁድ የዋለ እንደሆነ ዓርብ ይጾማል። ሰኞ የዋለ እንደሆነ ለፍቅር ስንል ወደኋላ ወደ ዓርብ ማምጣት እንችላለን። ሕግ ግን አይደለም ብለናል አይደል? ከዚያ ደግሞ ከሐሙስ ይችን ታክል ከዓርብ ከቅዳሜ ከእሑድ ትባላለች አይደል? እሷ ፍቅረ ጾም ናት እንጂ ሕጉ ምንድን ነው? ዋዜማው። ዋዜማው ግን ሄዶ ቅዳሜ ላይ ከወደቀ ወደ ዓርብ ትመጣለች። ሌላ ነገር የለውም። እሱን አስቡ። ታዲያ ምንድን ነው የገጠመኝ? አንድ ቦታ ላይ ቅዳሜ ቀን ምግብ ስጡኝ እላለሁኝ። እሺ ብሎ ይሰጡኛል። የተሸፋፈነች ናት። ይዤ መጥቼ ቤቴ እጄን ታጥቤ አቡነ ዘበሰማያት ደግሜ ናኩተከ ሌላውንም ጸዋቱ አድርሼ ከዛ በእንተ ማርያም ቆረስ አድርጌ ቀምሼ ወደ ዋናው ልገባ ግልጥ ባረገው እንዲሁ ያንተን ጭንቅላት የሚያክል እንቁላል ስገልጠው ቅልጥም ስገልጠው እንቁላል። ከዛ እንዴት ነው በገሃዱ ብዬ ደግሞ ትንሽ እርቦኝ ነበር እና አይ ጉድ ያ እንትን የሚባል አለ አይደለም ይሄ አንድ ካህን ናቸው አሉ። ካፌ ሲገቡ እንደዚህ ሬስቶራንት ምናምን ሲገቡ ሰዎች ሲያዙ ያሉ እና በአብይ ጾም ይገባሉ እና ምን ልታዘዝ ብሎ ሲለው ሽፍንፍን ይለዋል እና ይሄ ነገር በቃ ጥሩ የጾም ምግብ ነው ብለው ማዘዝ። ከዛ ግልጥ ሲያደርጉት ቅልጥም። ካህን ናቸው። ጠርተው አንተ ይሄ ምንድን ነው አሉት። ሽፍንፍን አላቸው። መድኃኒዓለም በሽፍን ይውሰድህ፣ ወዲያ ውሰድልኝ አሉ ይባላል አይደል?
ኋላ እዛ ይህንን የሰራችው ሰው ጋር ምን ሆነሽ ነው? በጤናሽ ነው? ዛሬ እኮ ገሃድ ነው ስላት፣ ኧረ በቀደም እኮ ጠይቄያለሁ ገሃዱ መቼ ነው ብዬ እኮ ዓርብ ነው ብልህኝ። ስለዚህ የኔ ማስረዳት ችግር ነው። ዓርብ ጦመሽ ቅዳሜን ደግሞ ከጥሉላት ትከለከያለሽ ማለት ቀርቶኛል። ስለዚህ ጥፋቱ የኔ ነው፣ የማስረዳት ችግር ነው። ከጾመ ገሃድ በረከት ያሳትፈን። በዘመነ ሰማዕታት ብዙ ስደት የገጠመው የአባታችን ታውንስጦስ አይዟችሁ እንግዲህ ምንድን ነው የሚባል መብረቅ ሲጮህ ብሶ ይደነግጣል ይባላል። ጌታ ሲመጣስ ከምስራቅ እስከ ምዕራብ የመብረቁ ብልጭታ ዘይሰይፍ ወይከፍል ይላል። ልብን ከሁለት የሚሰነጥቅ ዘውቱ መክፈልቶሙ ለኃጥአን አላለ ሊቁ። ይሄ የኃጢአተኞች እድል ፈንታቸው ነው አለ። ከዚያ የሰወረን መድኃኔዓለም። በ11 የጌታ ጥምቀቱ ነው። ስለ ጌታ ጥምቀት አንድ ማስታወሻ ልንገራችሁ። የጌታችን ጥምቀቱ አዳም አባታችን በ30 ዓመቱ ተፈጥሮ ያስወሰዳትን ልጅነት ለመመለስ በ30 ዓመት አድርጓል። በብሉይ ኪዳን የሰራውን ስርዓት ለመጠበቅ ጌታችን አባቶቻችን ያቺ የመጨረሻ አራራዩን ሰላሙን ስሰሙ በ30 ክረምት እንግዲህ እምሰማያት ወረደ ወእማርያም ተወልደ፣ ከሰማያት ወረደ ከእመቤታችን ቅድስት ድንግል ማርያም ተወለደ። ከመ ይስዓር መርገማ ለሔዋን ዲበ ዕፅ ተሰቅለ፣ የሔዋንን ፍዳ መርገም ያጠፋ ዘንድ በዕፀ መስቀል ተሰቀለ። በ30 ክረምት በዮርዳኖስ ተጠምቀ። 30 ዘመን ሲሞላው እንደ ሕጉ እንደ ስርዓቱ በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። ዘነቢያት ሰበክዎ፣ ነቢያት ይወርዳል ይወለዳል ብሎ ያስተማሩለት ወአስተርአየ ገሃደ በግልጥ ታየ። ስለዚህ በዓሉ በዓለ አስተርእዮ ይባላል። ማለትም በዓለ ኤጲፋንያ ማለት እሱ ነው። በዓለ አስተርእዮ ይባላል። አስተርእዮ የሚለውን ሊቁ ደራሲው ምንድን ነው ያለው? በዝንቱ በዓል ዘያሜንን ወይነ ወዘያረስዕ ሐዘነ አለ። ልብ በሉት። ሐዘንን በሚያስረሳ ወይንን በሚያስንቅ በዚህ በዓል ኑ ንትፈሣሕ፣ ኑ ደስ ይበለን፣ እንዘ ናረትዕ ልሳነ፣ አንደበታችን አቅንተን አስተካክለን አርመን፣ ዘያስተርኢ ኅቡእ እስመ አስተርአየ ለነ እሳት በላዒ አምላክነ፣ የሚባላ እሳት እሳተ መለኮት ስጋችን ተዋሂዶ የማይታየው የታየበት የማይገለጠው የተገለጠበት ወይም በግሪክኛው እልመክኑን ኅቡእ አምላክ ወረደ እንዳለው የማይታይ አምላክ ታይቶ የማይወርድ አምላክ ወርዶ በዓለም ሁሉ የመላ እግዚአብሔር ስጋችንን ተዋሂዶ ከእመቤታችን ተወልዶ ፍጥረት ሁሉ እንዲያየው በፈለገ ዮርዳኖስ የተጠመቀበት አንድነቱን ሶስትነቱን የገለጠበት ነው አይደል? በነገራችሁ ላይ ሁልጊዜ ጥር 13 የእግዚአብሔር አብ በዓል መሆኑ ብዙ ሰው ይረሳዋል። እና አንድ ሰው መጥቶ ጠየቀኝ፣ በአጋጣሚ ሳልፍ አላውቀውም። እግዚአብሔር አብ ጥር 13 ይከበራል እና በደብራችን ለምንድን ነው አለኝ። አይ በዓሉማ ጥር 11 ነው። ነገር ግን ለብቻ ለማክበር እንዲመች አባቶቻችን ወደ ምን ወስደውታል? ወደ 13 ወስደውታል። በዓለ እግዚአብሔር አብ ይባላል እንጂ የአብ የወልድ የመንፈስ ቅዱስ በዓል ነው። ጌታችን ፈለገ ዮርዳኖስን የቀደሰበት፣ ቅዱስ ዮሐንስ መጥምቁን ያከበረበት፣ ሀብቱን ጸጋውን የሰጠበት፣ መጥቶ ሊያጠምቀው እንዲጠመቅ መጥቶ ጌታችን ገና በሰርክ ወርዶ አመሻሽ ላይ ወርዶ ተራውን ሲጠብቅ አድሮ 9 ወደ 10 ሰዓት ሊመጣ አካባቢ ተራው ደርሶት ጌታችን እንደ ፍጡር በትሕትና ተራ ጠብቆ አጥምቀኝ አለው። አንሰ እፈቅድ እጠመቅ ኀቤከ፣ እንዴ ከአንተ ልጠመቅ ስሻ እንዴት ወደ እኔ ትመጣለህ አለው። ጌታ ምን አለው? ኅድግ ምሕረሰ እስመ ከመዝ ተድላ ለነ፣ አንድ ጊዜስ ተው። አባቶቻችን ምን ያሉ? አንድ ጊዜስ ተው አለው ቢሉ ጌታችን አንድ ጊዜ ቢጠመቅ ሁለተኛ፣ በፈቃዱ ቢጠመቅ በግድ የለበትምና። ቀጥሎ ምን አለው? እስመ ከመዝ ተድላ ለነ፣ ይሄ ስለ እኔም ለአንተም ተድላችን ነው አለ። የጌታ ትሕትና ዮሐንስ ልዕልና ሲነገር ይኖራልና። ኋላ ምንድን ያለው? በእግዚአብሔር አብ ስም እንዳላጠምቅህ በአንተ ሕልው ነው። ስመ አብ ብከ ያለው በአንተ ስም እንዳላጠምቅህ አንተው ነህ። በመንፈስ ቅዱስ ስም እንዳላጠምቅህ ስመ መንፈስ ቅዱስ ወይም መንፈስ ቅዱስ በአንተ ሕልው ነው። ምን ብዬ ላጥምቅህ አለው። ይሄ ጥሩ ልመና ነው። እንዲህ ብለህ አጥምቀኝ አለው። ወልዱ በሉ እስቲ ለቡሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። እንደሱ ነው። የቡሩክ አብ አንድያ የባሕርይ ልጁ ብርሃንን የሰጠ የብርሃን ጌታ ብርሃናትን የፈጠርክ አቤቱ ይቅር በለን። አንተ እንደ መልከ ጼዴቅ የሹመት ስርዓት የዓለም አገልጋይ፣ የዓለም መስዋዕት፣ የዓለም ካህን ነህ ብለህ አጥምቀኝ አለው። ሊያጠምቀው ሲል እጁ ረበበ፣ እንዳይነካው እሳተ መለኮት እንዳይነካው ግን የከለከለው ራሱ ነው፣ በረቂቅ ስልጣኑ። ለምን ቢባል መንካት ሌላ ትርጉም ስላለው። ታዲያ አንዳንድ መጻሕፍት ነካው ይላሉ ከረበበበት ዘንድ ብለው። ኋላ ጌታችንን ካጠመቀው በኋላ ጌታ ከዮርዳኖስ መጀመሪያ ሲገባ ርእዮ ከማያት እግዚኦ አላለ ቅዱስ ዳዊት። ያልተደረገው እንደተደረገ ጊዜው ሳይደርስ እንደደረሰው ነው እየታየው። በመዝሙር 76 ላይ ርእዩ ከማያት እግዚኦ፣ አቤቱ ውኆች አንተን አዩ። ርእዩ ከማያት ወፈሩ ወፈርሁ፣ አይኖች ውሃ የዮርዳኖስ ውሃ አንተን አይቶ ፈራ። ደንገጹ ቀላያተ ማያት፣ አንድም በነጠላ ደንገጸ ቀላያተ ማያት ይላል። አንድም ደንገጹን በብዙ አድርጎ ወደምፁ ማያት ይሆሙ ያለውን ወደምፀ ብሎ በነጠላ የሚያመጣ ትርጓሜ አለ። ቀላያትን ሁሉ አስደነገጠ። ዮርዳኖስ ፈላ፣ ግራ ቀኝ ተከፈለ፣ ገሰጸው፣ ተመልሶ ወደ ነበረበት ሆነ። ከወጣ በኋላ ሰማይ ተከፈተ። እግዚአብሔር አብ መሰከረ፣ እግዚአብሔር መንፈስ ቅዱስ መሰከረ። ወልድ በከመ ትስብእት ተገልጦ ክብሩን ጌትነቱን ገለጠ። ከዚያ ዕለቱን አልዋለም አላደረም፣ ገዳመ ቆሮንቶስ ገባ። ጌታ እልፍ ብሎ ሲሄድ ዮሐንስ መጥምቁ ልብሱን አሸሽቶ ገብቶ በዮርዳኖስ ውሃ ብቅ ጥልም ብቅ ጥልም ብሎ 3 ጊዜ ተጠመቀበት። ለምን ጌታ ከተጠመቀበት ለምን የሚባል አሁን ብዙ ሰው ይጠይቃል። ዮሐንስ መጥምቁ መቼ ነው ልጅነት? መቼም ሰው ልጅነት ካላገኘ ካልተጠመቀ መንግስቱን አይወርስም አይደል? አይ በብሉይ ኪዳን ያሉት በምንድን ነው የተጠመቁ? የማነ እደ የመጣው ክቦሙ ይላል አይደል? የቀኝ እጁን እትራት ቢያሳያቸው ጥምቀት ሆኖላቸዋል ይባላል በሲኦል የነበሩት። ዮሐንስ መጥምቁ ግን ጌታ ካረገ ከ13 ዓመት በኋላ ነው ያረፈ፣ ራሱ ስለነበረች ማለት ነው። ጥምቀትን ምን አገኘ ቢባል እዚያ ነው። ጌታ ብርህት ማኅፀን አድርጓታልና ያችን ቀድሷታልና እዚያ ገብቶ ተጠመቀ መጥምቁ ቅዱስ ዮሐንስ። እግዚአብሔር በረከቱን ያሳድርብን፣ ከፈለገ ዮርዳኖስ በረከት ያሳድርብን። ዮርዳኖስ ማለት ፍርድ የሚሰጥበት ውሃ፣ ፈራጁ የተጠመቀበት ውሃ፣ የፍርድ ውሃ ማለት ነው። ዮር ማለት ፈሳሽ ነው። ዳን ማለት ፍርድ ነው፣ ፈራጅ ማለት ነው። መድኃኔዓለም ከፍርድ ያድነን። እንዴት ዋላችሁ? ከብርሃነ ጥምቀቱ በረከት ያሳትፈን። ያን ቀን ደገኛ ገዳማዊ አባ ወቅሪስ ወይም ወግሪስ ወይም ኢፋክሬዎስ የሚሉት ቅዱስ ሰው ዓመታዊ የዕረፍት በዓሉ ነው። በነገራችሁ ላይ በስርዓተ ገዳም ብዙ ስርዓታትን ከሰሩ የአራተኛው ክፍለ ዘመን ቅዱሳን የቅዱስ ባስልዮስ ደቀ መዝሙር የነበረ ነው። እግዚአብሔር በረከቱን ያሳድርብን። ኢትዮጵያዊ ጻድቅ ስም አጠራሩ የከበረ ደግነቱ ያማረ በጎንደር ዘመን የነበረ አቡነ ሐራ ድንግል ጻድቅ አባታችን ጥር 11 የጌታ ጥምቀት ስለሆነ ብዙ ሰው ያው ወደዚህ ስለሚያደላ በዓሉን አያስተውለውም እንጂ ከተቻለነ ያንንም አክብረን እዚያም ሄደን መሳለሙ ጥሩ ነው። ታቦት ያወጣሉ፣ አቡነ ሐራ ቅዱስ ሩፋኤል ያወጣሉ። እግዚአብሔር ከጻድቁ በረከት ያሳትፈን። እነ ቅዱስ አንስጣቴዎስና አባ ዮሐንስ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ12 ቃና ዘገሊላ ነው። ሰዓት ይኖረን ይሆን? ብዙም የለንም። እንዴት ዋላችሁ? በ12 ቃና ዘገሊላ ነበረ። የቃና ዘገሊላን ታሪክ ታውቃላችሁ። የቅዱስ ዮሐንስ ወንጌል ምዕራፍ 12 ላይ ያለ ነው። እመቤታችን ድንግል ማርያም ወደ ሰርግ ተጠራች። እዚያ ቦታ ሙሽራ የተባለ ዶኪማስ ነው። ግን ትክክለኛዋ ሙሽራ አብርስቅላ ናት ብለናል አይደለም? ብዙ ሰው ግራ ይገባዋል። እንግዲህ ሙሽራው ዶኪማስ ነው የሚል ወንጌል ላይ የለም። ዞሮ እሱም በትውፊት ታሪክ ነው ያለ አይደለም? ዶኪማስ ሙሽራ መባሉ እንደምን ነው ቢሉ በእስራኤል ባህል ሙሽራ ለደጋሹም ጭምር የሚሰጥ ስም ስለሆነ በእኛም ባህል ነበረ። በነገራችን ላይ አንዲት ፍንጭ ከወንጌል ልስጣችሁ። ጌታ ውሃውን ወደ ወይን ከቀየረ በኋላ ወጸውኦ ሊቀ ምርፋቅ ለመራዊ ይላል። እንዴት ዋላችሁ? ያው ስታነቡ ስናነብ ብዙ ልብ አንልም እንጂ ይሄን ኃይለ ቃል ልብ ብላችሁ አሁን በተለይ እናንተ የተማራችሁ ልብ በሉት። ወጸውኦ ሊቀ ምርፋቅ ለመራዊ አማርኛው ምንድን ነው? የአሳዳሪዎች አሳላፊ ማንን ጠራው አለ? አሁን ሙሽራ ከሙሽራ መቀመጫ ወደ ጠላ ቤት ይጠራል? ወደ ጠጅ ቤት ይጠራል? ማን እንደሆነ ገባችሁ? አባትየውን እንደሆነ በዚህ ነው የምታውቁት። ዶኪማስን ነው እየጠራ ያለ እንጂ ሙሽራው ዮስጦስ ነው። ሙሽራውን እንዴት እና ከዛ ደግሞ ቀጥሎ አሁን ሙሽራ ስለ ድግስ ይጠየቃል እንዴ? ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ አለ አይደል? ወእምድኅረ ሰክሩ ያሰቲ ዘይቴሐት ወአንተሰ ዐቀብከ ወአስተድኀርከ ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ።
ይሄ ራሱ ይገልጥልናል። እና ጌታ ጋብቻን ያከበረበት የቀደሰበት፣ አቡነ ሙሴ የተገኙበት ጋብቻ፣ የአረጋዊ ዮሴፍ ልጅ እና የዶኪማስ ልጅ የተዳሩበት ስፍራ ነው። ጌታ ከደቀ መዛሙርቱ ጋር ተገኝቶ እንጀራውን ወጡን አበርክቶ ወይኑን ከባዶ ነገር ውሃ አስመልቶ ውሃውን ወደ ወይን ለውጦ፣ አባቶቻችን ሲመርቁ ብዙ ጊዜ በድግስ ምንድን ነው የሚባል? በልታችሁ ጠጥታችሁ አይ እንዲያው መቼም እናቶቻችን አይ መቼም እንዲያው አይጣፍጥም እንዴት ይሆናል እንግዲህ ብለው ያሉ እንደሆነ መልሱ ምንድን ነው? ኧረ የለም ህብስቱም ህብስተ መና ወይኑም ወይነ ቃና ነው፣ ምንም የጎደለ የለም ተብሎ ነው የሚባል። እንደዛ ነው የሚባል። ምንድን ነው የምትሉ በልታችሁ ስትጨርሱ? ህብስቱም ህብስተ መና ነው፣ ወይኑም ወይነ ቃና ነው። በቃ እና በእውነቱ እግዚአብሔር ከቃና ዘገሊላ በረከት ያሳድርብን። ያ ቀን ጽኑ ኃያል ቅዱስ ሰማዕት ቴዎድሮስ በናድሌዎስ ምስራቃዊ የእሱ ማህበር የሆኑ ብዙ ሰማዕታት ለውንዲዮስ፣ ኒቆሮስ፣ ያዕቆብ፣ እስራኤል፣ ሐዋርያት ቅዱሳን የእመቤታችን ዓመታዊ በዓል የጌታ ዓመታዊ በዓል ነው። እግዚአብሔር ከሁሉም በረከት ያሳትፈን። ታዲያ ደጋጎ ምን ይላሉ? እመቤቴ ወይንን ቃናን የለወጥሽ የኔንም ሕይወት ለውጭልኝ። እመቤቴ ህብስተ መና ፍቅርሽ ወይነ ቃና ውዳሴሽ መግቢኝ አጠጪኝ። ህብስተ መና ሲበሉት ደስ ያሰኛል፣ የእመቤታችን ፍቅር ደስ ያሰኛልና። ወይነ ቃና ሲጠጡት ደስ ያሰኛል፣ የእመቤታችን ምስጋና ደስ ያሰኛልና። እና ህብስተ መና ፍቅሯ ወይነ ቃና ፍቅሯ፣ አንድም ህብስተ መና የጌታ ፍቅሩ ወይነ ቃና የጌታ ፍቅሩ፣ አንድም ህብስተ መና ጌታን ማመን ማመን ደስ ይላል እኮ። ወይነ ቃናም ጌታን ማመን መድኃኒታችን ኢየሱስ ክርስቶስን ከባዶ በረከት ያሳትፈን። በ13 ብዙ በዓላት ነበሩ። ደገኛ ኢትዮጵያዊ ጻድቅ የግሺው አቡነ ዘርአብሩክ ክብረ በዓላቸውን በደብሩ ተከብሯል። ጻድቁ ቅዱስ አባ ነካሮ፣ ጻድቁ ቅዱስ ቴዎፍሎስ ከቤተሰቦቹ ጋር መንኖ ገዳም ሄዶ ቤተሰቦቹ አስፈልገው እንደምንም አምጥተው ከኛ ጋር ነው ትኖር ቢሉት ቢሰብካቸው ለእኛስ ምን ሊያደርግልን ብለው መንግስታቸውን ትተው አብሮት ሄደው ደብረ ማህው ገብተው በገድል ኑረዋል። ንጉሱ ንግስቲቱና ልዑሉ ልጃቸው ቅዱስ ቴዎፍሎስ ማለት ነው። ሰባቱ ደቂቅ የዚያን ቀን ዓመታዊ በዓላቸው ነበር። እናታችን ቅድስት ዲሜና እና አባቷ ቅዱስ ማርቆስ እንደዚሁም 40 ደናግል ማህበርተኞቿ ሰማዕትነት የተቀበሉበት ነው። ሰዓት ስለሌለን እንዲሁ ስም እየጠራን ማለፋችን ነው። በ14 አባታችን አረጋዊ አቡነ አረጋዊ ልደታቸው፣ እናታችን ቅድስትና አባታቸው ይስሐቅ። ያን ቀን ታላቁ አባት አባ አርከሌድስ ሮማዊው፣ እናታቸው ቅድስት ሰንደሊቃ፣ እናታችን ቅድስት ምህራኤል፣ ወላጆቿ ኢላሪያና ቀሲስ ዮሐንስ፣ ኢትዮጵያዊ ጻድቅ አባታችን አቡነ አካለ ክርስቶስ የበጌ ምድሩ አቡነ አካለ ክርስቶስ፣ የደብረ ዳሞው ጻድቅ አባታችን ዘድንግል፣ እናታችን ቅድስት እምራይስ፣ እነዚህ ሁሉ ዓመታዊ በዓላቸው ነበረ። በ15 ሕፃን ሰማዕት ቅዱስ ቂርቆስ፣ እናቱ ኢየሉጣ ማይበራቸው፣ ቅዱስ ጎርጎርዮስ ዘኑሲስ የቅዱስ ባስልዮስ ትንሽ ወንድም፣ ነቢዩ ቅዱስ አብድዩ የነቢዩ ቅዱስ ኤልያስ ደቀ መዝሙር የነበረ። በ16 ማለትም ዛሬ የእመቤታችንን ወርሃዊ ኪዳን በዓል አስበን ከሰማዕታት ቅዱስ ፊላታዎስን የእሱና የቂርቆስ ማህበር የሆኑ ከ20,000 በላይ ቅዱሳን ሰማዕታትን፣ ከጻድቃን ወገን ኢትዮጵያዊ ብንላቸው በዜግነት ያይደለ ወደ ኢትዮጵያ ስለመጡ አባታችን አባ ጽህማ፣ ደህና ዋላችሁ። አቡነ ጽማ ከዘጠኙ ቅዱሳን አንዱ ዛሬ በሰማዕትነት ያረፉበት ቀን ነው። በ19ም በ26ም እናከብራቸዋለን። ደግሞ አባታችን ጽማ አቡነ ጽማ የጸዲያው ገዳም ማለት ነው። ሌላኛው ማር ዳንኤል ሶርያዊ ዘአምድ ከሚባሉ ቅዱሳን አራተኛው ቅዱስ አባ ዳንኤል ነው። ሌላኛው ማር ጳላዲዮስ ነው፣ ገዳማዊ ቅዱስ። አባ ዮሐንስ መሐሪ የእስክንድሪያ ሊቀ ጳጳሳት የነበረ ነው። እግዚአብሔር ሁሉንም በረከት ያሳድርብን ያሳድርብን። ነገ 17 ነው ደገኛው በዓል። ነገ የታላቅ ሐዋርያ የዓለም ብርሃን የክርስቶስ ልሳን የተባለ ልሳነ እፍረት ቅዱስ ጳውሎስ ነገ ዓመታዊ በዓሉ ነው። ግብረ ሐዋርያት ምዕራፍ 9 ላይ እንደተጻፈው ጌታችን ቅዱስ ጳውሎስን የጠራበት ቀን ነገ ነው፣ ጥር 17 ቀን። ሌላኛው ቅድም ስንክሳር ላይ የሰማችሁት ቅዱሳን አባቶቻችን መክሲሞስና ዱማቴዎስ በራሞስ ገዳም የሚባል ስሙ ከሆነ በርሞስ ማለት እሱ ነው። የእነዚህ ቅዱሳን ገዳም ነው። ነገ ዕረፍታቸው ነው። በ18 የሰማዕታት አለቃቸው ቅዱስ ጊዮርጊስ፣ የ318ቱ ቅዱሳን ሊቃውንት አንድ የሆነው ከነሱ ቅዱስ ያዕቆብ ዘንጽቢን፣ ደናግል ቅዱሳት ማርያም ወማርታ፣ ሊቁ ዳንኤል የጎጃሙ፣ እንደዚሁም ኢትዮጵያዊ ሐዋርያ የመጀመሪያው የኢትዮጵያ የክርስትና ሰባኪ ታውቁታላችሁ። በ34 ዓመተ ምህረት ቅዱስ ፊልጶስ አጥምቆት መጥቶ ለኢትዮጵያ ወንጌልን የሰበከ ኢትዮጵያዊ ሐዋርያ ማን ይባላል? ቅዱስ ባኮስ። ኢትዮጵያዊ ጃንደረባ። በዚህ ስም በዚህ ዘመን ቤተክርስቲያንን ለማደስ መከራቸውን የሚበሉ ሰዎች አሉ። ግልጡን ነጋገር ቅድም ካልኳችሁ ማዕበል የሶስተኛው ስሙን የነገርኳችሁ የምንፍቅናው ማዕበል ስርዓተ ቤተክርስቲያንን የመጣስ ቤተክርስቲያንን መንገድ የማሳት ማዕበል አንዱ መልኩ ጃንደረባው ትውልድ የሚባለው ነው። አዎ ዛሬ አትሰሙ፣ ዕዳ መዋጣት ነው። እግዚአብሔር ይስጠው ጀርመን ያለው ወንድማችን እሱን አደንቃለሁ። በነገራችሁ ላይ ድሮን ማቅ የተናገርኩ ከሁሉ ቀድሜ ነው። ቀድሞ የተናገረ ሰው ደግሞ ታውቁታላችሁ፣ መከራዋን እሱ ነው የሚቀበል። እንኳን እዚሁ ሀገር ተቀምጠን ደግሞ ማለት ነው። አዎ እኔ ማሰብ አትችሉም እንጂ ጭንቅላታችን ማሰብ አቁሟል እንጂ እስኪ ያስቡት፣ ቤተክርስቲያን እንድጠፋ የሚፈልግ ደጋግም ይህንን ነው የምነግራችሁ። ሌላ ዝርዝር ውስጥ አልገባም። ምክንያቱም በሰጠ አይምሮ መርምርበት። ቤተክርስቲያንን ማጥፋት የሚፈልግ ሚዲያ ከሌላ ሁሉ መርጦ ያን ብቻ የሚዘግብበትን ምክንያት አስረዳኝ። አልጀዚራ የዘገብበትን ምክንያት አስረዳኝ። አሜሪካን ያሉ የአሜሪካ ቻናሎች የዘገቡበትን ምክንያት አስረዳኝ። ቢቢሲ የዘገበበትን ምክንያት አስረዳኝ። ደህና ዋላችሁ። ቤዛ ኩሉ እያለ ላሊበላ ለምንድን ነው ያኛው የሚተላለፈው? በነገራችሁ ላይ አይላፋት ምናምን ብለህ ከምትዘምረው ይልቅ ልክ የነሱ መዝሙር ተብዬው እንዳለቀ ማይሌት አይቀጥልም። ማይሌቱን የሚቀርጸው አለ፣ ቀጥታ ስርጭት ያስተላልፈዋል። ኢቲቪ በሎፋና ያስተላልፋሉ። እኔ ሌላውን ነገር እንተው፣ እነማን ምን እያደረጉ እንደሆነ እንተው። እኔ በነገራችሁ ላይ ልብ በሉ፣ ቴሌቪዥን ላይ ለ interview ይሄ የቤተክርስቲያን ጠላት የሆኑ ሚዲያዎች interview የሚያደርጓቸውን ሰዎች ተመልከቷቸው። ወይ ይሄ ዘፋኝ አርቲስትና ምናምን የሚባሉ ሰዎችን interview የሚያደርጓቸውን ሰዎች ተመልከቷቸው። እኔ በግልጽ ልንገራቸው፣ አሁን የሚዲያ access ምናምን የሌለን የሚመስላችሁ ሰው አለ። ሚዲያ ጠራላችኋለሁ፣ ለ interview ማአት ሚዲያ ይመጣል። እሱን ተው። መልሴ ምንድን ነው? እንኳን ለነሱ የቤተክርስቲያኗ ቻናል ቢመጣ መልሴ ምንድን ነው? ይቅርታ አድርጉልኝ፣ ጊዜያችሁን አታጥፉ፣ ይህንንም ጊዜ አታጥፉት ነው። ለምን ቢባል የምናገረውን ሄደው ያስተላልፉት ነው። ለምን ይመስላል? የሚፈልጉትን አይደለም የምናገራ፣ የሚያማቸውን ሀቅ ነው የምነግራቸው። መርዝ ነው ለነሱ መርዝ ነው። አዎ መርዝ ነው። እና በእውነት እንዲያው አይሰሙም እንጂ ቢሰሙኝ ሌላ ስም በቀየሩ የዚህም ቅዱስ ሰው የቅዱስ ባኮስን ስም በተውልን በሱም ታስታውሳላችሁ። እንዲህ እስኪ አይምሮ ያለው ሰው ዘመቻ ፊልጶስ የሚባል ታስታውሱታል? የሚያስታውስ ዘመቻ ፊልጶስ እችን ፍንጭ ሰጥቻችሁ ልጨርስ። ዘመቻ ፊልጶስ የሚባል የሚያስታውሳል የላችሁማ። የተሐድሶ እንቅስቃሴ ለመጨረሻ ጊዜ በተሐድሶ እንቅስቃሴ ቤተክርስቲያናን ለማጥፋት የተካሄደው ዘመቻ ከተወሰኑ ዓመታት በፊት ዘመቻ ፊልጶስ ነው የሚባለው። ልብ በሉ። ቅዱስ ፊልጶስ ጃንደረባውን ያስተማረው ነው አይደለም? አይደለም? ቀጥሎ በማን የተመጣውን? በጃንደረባው። አዎ እኔ እንግዲህ እሱ መድኃኔዓለም፣ እኔ ከማንም ሰው ጋር ጠብ የለኝም፣ ባለቤቱ ይፍረድ። በእኔም ይህንን በሚሰማውም ሰው ሁሉ መካከል ይፍረድ። በሰዎቹ ብቻ አይደለም፣ እሱ ያውቃል። ስለ ኃጢአት አይደለም ይፍረድ የምለው፣ የምናገረው ምን እንደሆነ ግን እሱ ያውቃል። እና ቅዱስ ባኮስን እናከብራለን የዛን ቀን በ19 አባታችን አቡነ ያፍቅረነ እግዚእ ጉጉቤን የምታውቁ ከሆነ እዚህ በጣና ታላቁ ጻድቅ ከሰባቱ ከዋክብት አንዱ። ያን ቀን ዞራ ባሱራ ኔራ ቅዱሳን ሰማዕታት አባታችን ተንሥአ መድኅን ጻድቁ ሌሎችም ቅዱሳን ዓመታዊ በዓላቸው አለ። በ20 ሐዋርያው ቅዱስ አብሮኮሮስ፣ ሰማዕቱ ቅዱስ መርሜና፣ ጻድቁ አብዲዩ፣ ታላቁ ሰማዕት ቃል ኪዳን ያለው ቅዱስ አክሎግ፣ አባታ ኢትዮጵያዊ ጻድቅ አቡነ ሰምረ ክርስቶስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። እነ ዮሐንስ ወንጌል ዘወርቅን ጨምሮ በ21 ጉባኤ ሊኖረን አስገዳጅ ነው። በሁለት ምክንያት፣ ዋናው የእመቤታችን ከዚህ የበለጠ በዓል ስለሌላት የእረፍቷን መታሰቢያ ማድረግ ስለሚገባ ረቡዕ ነው። የእመቤታችንን በዓል ግዱን እናከብራለን፣ ጉባኤ ይኖረናል። ሁለተኛው ነገር ሁልጊዜ በሳምንት በወር ውስጥ አራት ጉባኤዎች ነው የሚኖሩ፣ አራት ዓርብ ማለት ነው አይደል? አምስተኛው ጉባኤ ቅዱስ ዳዊት ነው አይደል? የአሁኑ ቅዱስ ዳዊት ግን ዓርብ ላይ ስለገጠመ ስለዚህ አምስተኛውን ጉባኤ እመቤታችን እናደርገዋለን ማለት ነው። ስለዚህ የእመቤታችን እረፍት ጋር ታላቁ አቡነ አብሳዲ የደብረ መጊናው፣ ታላቁ አቡነ ቀውስጦስ፣ አቡነ ተስፋ ኢየሱስ፣ እናታችን ማርያም ክብራ፣ አቡነ ኤልያስ መርጦ፣ አቡነ ዮሐንስ ከማ፣ አቡነ ቶማስ ዘሃይዳ፣ ሌሎችም ቅዱሳን በተለይ ታላቁ ቅዱስ ጎርጎርዮስ ዘኖሲስ፣ እናታችን ቅድስት ኢላሪያ ወለተ ዘይኑን፣ ነቢዩ ቅዱስ ኤርምያስ፣ መጥምቀ መለኮት ቅዱስ ዮሐንስ፣ እነዚህ ሁሉ የዚያን ቀን ዓመታዊ በዓላቸው ነው። በ22 ታላቁ ቅዱስ እንጦንስ እና ታላቁ መልአክ ቅዱስ ኡራኤል ዓመታዊ በዓላቸው ነው። የዛሬ ሳምንት በ23 ሐዋርያው ቅዱስ ጢሞቴዎስ፣ ጻድቅ ንጉሥ ቴዎዶሲዎስ እና የገዳመ ቆየጻ ግራኝ ያረዳቸው 500 ሰማዕታትን የምናስብበት ቀን ይሆናል ማለት ነው። እግዚአብሔር አምላካችን የዚያ ሰው ይበለን። ትምህርቱ ክፍል 1 ነው። ክፍል 2 ሳምንት ይቀጥላል። ሳምንት የምንቀጥለው በርዕሱ ላይ ብቻ ይሆናል እግዚአብሔር ከፈቀደ። ምክንያቱም የጥምቀት ቀን የጥምቀት በዓል የእመቤታችን በዓል ነው ብለናል። ከጌታ በዓል በተጨማሪ እመቤታችን እኔ በነገራችሁ ላይ ብዙ ሰው የጥምቀት በዓል ደህና ነበረ ወይ ብሎ ይጠይቀኛል። የምትጠይቀኝ እንደ ሰው ነው እንደ እግዚአብሔር ነው ነው መልሴ። እንደ ሰው ካልከኝ ተመስገን ነው። ሰው አልሞተም፣ አልተጎዳም፣ ግርግር አልነበረም። እንደ እግዚአብሔር ግን ከተማዋ ሰዶም ነው የነበረችው። የአረመኔ በዓል መስሎ ነበረ። ግን በአጭር ቋንቋ በመጀመሪያ ደረጃ በጥምቀት በዓል ታቦት የተሸከሙ ካህናትን እናመሰግናቸዋለን። በሁለተኛ ደረጃ ትውፊቱን ሳያዛቡ በሰባቱ ምዕራፍም በሌሎችም አንቀጾች ስብሐተ እግዚአብሔር ብቻ ሲያደርሱ የነበሩ ሊቃውንት እናመሰግናቸዋለን። በሶስተኛ ደረጃ ማህበረ ቅዱሳንና በዙሪያው የነበራቸው ወንድሞቻችንን ስራ አጠብቃችሁ ስላገለገላችሁ እናመሰግናቸዋለን። በአራተኛ ደረጃ ሰንበት ተማሪን ማመስገን አልችልም። ምክንያቱም ተው ብንል አይሰሙም። ከታቦት ፊት ምን ሊያደርጉ እንደሚለው አንደኛ ሁለት ችግር ነው። ሰንበት ተማሪዎች ካላችሁ ልብ በሉ። አንደኛ ነገር መዝሙር አትመርጡም። ያገኛችሁትን ነው የምትዘምሩት። መጀመሪያ እግዚአብሔር ምን ይወዳል፣ ቤተክርስቲያን ምን ትቀበላለች ብላችሁ መርምሩ። ሁለተኛ ነገር ታቦት እግዚአብሔር ፊት አትሂዱ ባካችሁ። ተው አትናቁት፣ ግድ የላችሁም። ሞንታርቦ ይዛችሁ ስለዳጨራችሁ ነገ እናንተ ናችሁ ታድሶ የምትሆኑ፣ እናንተ ናችሁ ሌባ የምትሆኑ፣ እናንተ ናችሁ ቤተክርስቲያን። ዛሬ ቤተክርስቲያን ታድሶ ሊሆኑ ብጥብጥ የሚያደርጋት ትናንት ምን ነበርኩ የሚል ነው። እዚህ ማህበር እዚህ ሰንበት ትምህርት ቤት ነበርኩ ነው የሚለው። መንፈስ ቅዱስ እንዲያድርባችሁ ከፈለጋችሁ እግዚአብሔር ምን ይወዳል በሉ። የዘፈን አምሮታችሁን በመዝሙር ልክ እንደ አዲስ አበባ ሰዎች አዲስ አበባውን ዘፈንን አንብዞ የለም መዝሙር ብሎ የሚያቀርቡት ነገር ግን በቁሙ ባህላዊ ዘፈን ይሻላል። ዳንስ የአዲስ አበባ ሰንበት ተማሪ ቁጥሩ ቀላል የሚባለው የማይባለው አረመኔ ነው። ይህን ሰምተው ይንጫጫሉ፣ ስብሰባ ምናምን ይቀመጣሉ። ይሄን ልጅ ምን እናድርገው? አንተ ወንድሜ ተወኝ፣ ወዳጅ አጅሬው ብዙ ስለሚያሰቃይ ስለአንተ ፈንታ ስቃይ ስለሚያመጣብኝ አትጨነቅ፣ አንተ ችግር የለውም ግን ምንም ልታደርገኝ አትችልም። ከጳጳሳት ጋር ተካስሼ አሳስርሃለሁ፣ ችግር የለውም ሞክረው ከተሳካልህ። ልብ በሉ፣ ስራ አትጠብቁ ሲባሉ ስብሰባ ተሰብስበን ይህን ሰው ምን እናድርገው? እንደዛ ነው። ምን ታደርጊኛለሽ አንቺ አቅም የለሽ ደካማ፣ በዚያ ላይ ድንቁርና የጠናብሽ ሴቱንም ወንድም ነው አንቺ ምለው። አሁን ልብ በሉ። አዎ አንቺ ምን አቅም አለሽ? የለሽ። እግዚአብሔር የለሽ። እግዚአብሔርን አልያዝሽ። የእግዚአብሔርን ስራ ጠብቂ ስትባይ ይህን ሰው ምን እናድርገው? ምን ታደርጊኛለሽ አንቺ? ይሄ ሁሉ ሺህ ጠላት ተሰልፎ ምን አደረጋ ይመስልሻል? አንቺን አይደለም ምፈራ፣ አንቺን መሳሪያ ያደረገሽን ጸላይ ሰናያት ብቻ ነው ምፈራ። እሱን ምፈራው ደካማ ስለሆንኩ አቅሙ ስለሌለኝ ነው፣ ስቃዩን ስለማልችለው አይምሰልሽ። ማስተዋል ጥሩ። ስለዚህ የጎንደርም እየተበላሸ ወደዚያ እየሄደ ነው። ሞንታርቦ ይዞ ዮሐንስን ያጠምቀ። አቤት አቤት መድኃኒዓለም። እኔ ወዛችሁ ሲፈስ እያየሁ በነገራችሁ ላይ ያላመሰገንኳቸው ምንጣፍ ሲያነጥፉ የነበሩ ልጆች ማታ ምን እንደሚሰሩ ባውቅም እንኳ ቀን ላይ ግን ጥሩ ሰርተዋል። አራተኛ መመስገን ያለባቸው እነሱ ናቸው። ግን ትልቅ ስርዓት ደግሞ ይጥሳሉ። እሱም ከታቦተ እግዚአብሔር ይቀርባሉ። አታስታውሱም? አምና ነው ታች አምና አልነገርኳቸው ምን ብዬ። በነገራችሁ ላይ ትምህርት እየተጋፋችሁ ያለው ያኛው አለ ብዬ ያኛው ገና ይቆያል እና ምን አልኳችሁ? ምንጣፍ ለሚያነጥፉ ሰዎች ከታቦቱ ፊት አስቀድማችሁ ረጃጅም ትገዙና 40 ክንድ 40 ክንድ ወይ ደግሞ ከዛም በላይ ሆኑ ከታቦቱ 40 ክንድ ተቀድማችሁ ሳትቀርቡ አንጥፋችሁ ትቆዩ። ምንጣፍ በየዓመቱ ትገዙ የለ እዚያ አትጠጉ። እኔ አንዳንዱ ደግሞ በዳር የሆነ የሚገፋ የሚሽከረከር ነገር አለ አይደል? ዲያቆን የለም እንዲህ ያንን ማድረግ የሚችል ዲያቆን ሁሉ ደካማ ነው፣ ጉልበት የለው፣ መግፋት አይችልም ያንን ነገር። በነገራችሁ ላይ በጣም ማዝነው የጥምቀት በዓል ታውቃላችሁ፣ በጣም ከባድ በዓል ነበር፣ የሚያስለቅስ ነበረ።
ኋላ በሰርክል ሆቴል በምናምን በሚባለው ፒያሳ አካባቢ በኋላም የቅዱስ ሚካኤል ቀን እዚህ አራዳ ምን ሲደረግ እንደነበር አይታችኋል አይደል? እና አንድ የተባረከ ሰው እግዚአብሔር ያደረበት እንዲያው ከፈጣሪው ጋር የሚነጋገር ሰው እንዲያው እግዚአብሔር ይሄን በዓል በምን ጠላብን፣ እንዲያው አንደኛ የጠላብን ምንድን ነው ብዬ ስለው ቃል በቃል የመለሰልኝ እንደ ዘፈናችሁ የሚጠላባችሁ ነገር የለም ማለት። ወበየ አጋንንት ይዘፍኑ፣ ርዕሱ እንዳትረሱት። ምክንያቱም ዘፈን የአጋንንት መስዋዕት ነው። ታቦት አውጥቶ ለአጋንንት መሰዋት ጥሩ ነው፣ ያስኬዳል። በነገራችሁ ላይ መፍትሄው ምንድነው ካላችሁ መፍትሄው ምንድነው ታውቃላችሁ? የጥምቀት ቀን ታቦት እንዳይወጣ መከልከል ብቻ ነው። ታቦት ወጥቶ ከምንቀሰፍ ለምን አይቀርም? ታቦት ሳታወጡ ብሎ እግዚአብሔር ይጣላናል። በነገራችሁ ላይ በዓሉ እንደ አምና የቅዱስ ሚካኤል ታስታውሱ፣ የቃና ዘገሊላ እዚህ ፊት ሚካኤል እንዴት እንዳከበርን ምህላ ትዝ ይላችኋል። አይ ይቺ በዓል እንጃ በዘመናችን ድጋሚ እናያት ይሆን? እንዴት ያለች ጥሩ ነበረች። ለመንፈስ ቅዱስ የምትሆን መልአኩን ያስደሰተች የመልአኩን ፈጣሪ ጌታችን ኢየሱስ ክርስቶስን ያስደሰተ ነበር። እና በእውነቱ በጥምቀት ቀን ጥሩ ሙከራ ያደረጋቸውን ማህበረ ቅዱሳንን አመስግኛለሁ አይደለም? አሁን እቺን አይሰሙም። ቅድም ወቅሻቸው የለ ያችን ነው የሚይዙ የያዙ ችግር የለውም። እግዚአብሔር ይሁናቸው ይሁነን። ሀገሩን ደብሩን ሰላም ያድርግልን። እመቤታችን ጣዕሟን ፍቅሯን ያሳድርብን። የቅዱሳንን በረከት ያሳድርብን። ይህንን የሚበላበትን ዘመን በቸር አሳልፎ ከታላቁ ጦም ያድርሰን። ለንስሐ ሞት ያብቃን። ከክፋት ከጥፋት ከገሃነመ እሳት ያድነን። ከሚመጣው ወእምኩሉ ዘይመጽእ ግብር ብሏልና መጽሐፍ ከሚመጣው ሁሉ በቸርነቱ ይሰውረን። ርዕሳችን ሳምንት ይቀጥላል። ለጸሎት እንነሳ።
በኩልነ ወላዲተ አምላክ ከልጅ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን፣ አገልግሎት ዘመናቸውን ይባርክልን። ከተለያየ ፈተና ሰውሮ አገልግሎት ዘመናቸውን ባርኮ ከተለያየ ፈተና ይጠብቅልን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እድሜውን ጤናውን ያድልልን። ከሩቅም ከቅርብም መተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን አድሎ ፍጻሜያችን ያሳምርልን። እመቤታችን ከልጅ ወዳጇ ማልዳ ታማልደን፣ በጸሎታችሁ አትርሱን ያሉን ወገኖቻችን አይርሳብን። ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ማእሰረ ኃጢአት እግዚአብሔር ይፍታ።
ቃለ ሕይወት ቃለ በረከትን ያሰማልን። ቃለ ሕይወት ያሰማልን። ተስፋውን መንግሥቱን ርስቱን ያውርስልን። ያው የኪዳነ ምሕረት ሲሆን ኪዳነ ምሕረት ብላችሁ ካስታወሳችሁ ወላዲተ አምላክ ጥሩ ነው። ኪዳነ ምሕረት ስትሆን ለማዘከር አንድ ሁለት ወንድሞች ሲሉ ሰምቻለሁ። ካስታወሳችሁ፣ ካልሆነ ወላዲተ አምላክ የእመቤታችን ከዚያ የሚበልጥ ስም የላትምና በእውነቱ እሱም ጥሩ ነው በጣም። እና እግዚአብሔር አምላካችን በእውነቱ አንዲት የቤት ስራ ልስጣችሁ። እንዴት ዋላችሁ? አንዲት የቤት ስራ ልስጣችሁ። መልካም። በምትነሱባት ሰዓት ስትነሱ እንደው በሞቴ ስለ አራት ነገር፣ አንድ ስለ አንዲቱ ቤተ ክርስቲያን፣ ሁለት ስለ ሀገራችን ስለ ኢትዮጵያ፣ ሶስት ስለ አባቶቻችን ከተማ ስለ ጎንደር። የአባቶቻችን ከተማ የምንላት በዚህ ዘመን የእኛ ለማለት ስለሚያሳፍር ነው አደራረጋችን። አራተኛ የመጨረሻ ስላለንባት ደብር እዘኑ እንዘን። አንዳንዴ እንደ በእኔ አፍ ሲነገር ተራ ልፍለፋ እንዳይመስላችሁ ብዙ የከበደ ነገር አለ እና የእግዚአብሔር የቸርነቱ ክር አሁንም አልተቆረጠም እና ቢያንስ አባቶቻችን እንዳሉ ከሚመጣው ነገር መትረፍ እንችላለን። ሀገር እንኳን መትረፍ ባንችል መጀመሪያ ስለ ሀገር ስለ ቤተክርስቲያን እንዘን። አውቃለሁ ብዙ ዘበተኛ ነው። ብዙ ሰው ዘበተኛ ነው። ለገዛ ነፍሱ የማይራራ ለእኔ እንዲራራ አልጠብቅም። ግን እንደው በሞቴ እንጸልይ ትንሽ፣ እንደው ቢቻል እንባ ተለይ እህቶቻችን እንዲያው አልቅሱ ባካችሁ፣ እንዲያው ባካችሁ እንለምናችሁ። እውነቴን ነው። ሺህ ጊዜ ክፉ እንሁን፣ በፊቱ ስናለቅስ እግዚአብሔር ይራራል። ሺህ ጊዜ ክፉ እንሁን እና እችን አደራ ወንድሞቻችን እግዚአብሔር ከሰጣችሁ እንባ ሞክሩት። ካልሆነ ደረታችሁን እየደቃችሁ ለብቻችሁ ናችሁ እግዚአብሔርን ምሕረት እየለመናችሁ እነ ካህናትም ኢትዝክሪ ብነ አበሳነ ኃጢአተነ ወጌጋየነ እና በእንተ ፍቅረ አብ ወልድን እባካችሁ አታስታውሏት። ከካህናት ጋር ተነጋገሩና አታስታውሏት። ሲሆን መላልሳችሁ ደግሞ ከአንጀት እንደ ግል ጸሎትም አድርሷት እና እንዲያው እኔ እውነቴን ነው ማለት የሚሰማኝን የጭንቀት መጠን እንዴት ብዬ በምን ቋንቋ ነው የምነጋገረው? ሰው አንድ ተራ ፈተና ሲደርስበት እንደምን ነው የሚጨነቅ? ሀገርና ቤተክርስቲያን እሳ? እና መድኃኔዓለም ይማረን፣ ቸርቱም አምላክ ትርዳን፣ ከገሃነመ እሳት መድኃኔዓለም ይሰውረን። የምድሩን እንግዲህ የማናመልጠው ከሆነ የሰማዩን ያሳምርልን፣ የምድሩንም ግን እንድናልፈው እንጸልይ ያልኳችሁ ለዛ ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም። ክብር ምስጋና ለእርሱ ይሁንና እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ምርቃቱ የጋራ ነው እንዳይረሳ። ምናልባት ገድል አለ፣ የአባታችን የአቡነ አላኒቆስ ገድል ወንድማችን ገብረስላሴ በአስተዋጽኦ አምጥቶ ስጦታ ብሎ ለቅዱስ ዳዊት ሰጥቶኛልና ምህላ የማትቀሩ ልጆች ብቻ እና አገልጋዮች፣ መደበኛ አገልጋዮች፣ ከወንጌላውያን ውስጥ ደግሞ ስብሰባ የማይቀሩ ልጆችን ሰብሳቢዎቹ አስታውሳችሁ ለነሱ መጽሐፍ እንሰጣለን። የአቡነ ኢዮስያስ እና የነጸጋ ዘአብ መጥቷል፣ ግን 4-5 ፍሬ ስለሆነ ይደርሳል። ያ ግን በርከት ያለ ነው። ስለዚህ ምህላ ለማይቀሩ ልጆች ያው እናንተ ምስክሮቹ እዚህ ያላችሁ፣ አሁን ዋናዎቹ ምህላ የማትቀሩ ልጆች እኔ ላይ የምችለው እንዳለውንና አለማየሁ የሚባለው ኩታራው ነው ሁልጊዜ የማየው ማለት ነው። እናንተ ሕፃኖቹ ትመጣላችሁ፣ ግን ገድል ቢሰጣችሁ በስርዓት ታስቀምጣላችሁ በንጽህና አደራ። አለያ እኔ እዚህ በፊት አንድ ነገር አልሆነ ቦታ ላይ አይቼ አዝኜ ለሰው መስጠት አቁሜያለሁ እና በንጽህና ማስቀመጥ ከቻላችሁ እና አሁን ሕፃናት ሲባል በቋሚነት የምትመጡትን ነው አውቃችኋለሁ፣ እነሱም ያያችኋል። ስለዚህ እሱን ገድል ተወስዳላችሁ ማለት ነው። ይችን ማስታወሻ ለመስጠት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። መልእክት ነገር አለ መሰለኝ፣ ይቅርታ። የጥር ወር ወርሃዊ የአንድነት የማህበሩ ስብሰባ ነገ ቅዳሜ 8 ሰዓት ላይ ነው። ሁላችሁም በሰዓት ተገኙ። ሰምታችኋል። የዚህ የሰለስቱ ምዕት አይደል? የሁሉም የአራቱ ወንጌላውያን አንድነት ስብሰባ 8 ሰዓት ቅዳሜ 8 ሰዓት ነግሬያችኋለሁ፣ እንዳትቀሩ። ምህላውንም አድርሱ። ሰላም ያሳድራል።